በ27 ዓመት በህወሓት በዚህ መጠን ያልሞተ አማራ በልጇ በአብይ በ3 ዓመት ውስጥ ተረፈረፈ። እምሽክ ነው ያለው። ደግሞ እኮ የወያኔ ረዳት ሆኖ አማራን ድራሽ አባቱን ያጠፋው ገረዱ ብአዴን ነው። የብአዴን ግርድና ደግሞ ይለያል፣ ከባንዳም ይበልጣል። በህወሓት ዘመን ቆሞ አማራን ያሳረደው ብአዴን አሁንም ለአብይ አህመድ ግርድና ገብቶ አማራውን አፈር ከደቼ እያስበላው ነው። አብይ አህመድ ሆዳም አማራው ምን እንደሚፈልግ በሚገባ አውቋል። አጠገቡ ሆነው የሚያማክሩትም ሆዳም አማሮች የአማራውን ደካማ ጎን በደንብ አስቀጽለውታል። አማራ ሲታረድ ሌላው አማራ እንዳይነሳብህ ለሆዳሙ አማራ የቀበሌም ኃላፊነት ቦታ ቢሆን ስልጣን ከወረወርክለት፣ ደግሞ ለሴቷ ሆዳም አማራ ሜካፕ መግዣ ከወረወርክላት፣ በየቴሌቪዥኑ screen ላይ ትልቅ የመኪና ጋቢና የፊት መስተዋት የመሰለ መነጽር ሰክታ ከታየች በቂዋ እንደሆነ በሚገባ አውቋል። ሆዳም አማራ ሴት ሆና ስልጣን ስትይዝ የአበሻ ቀሚስ መቀያየር፣ ሹሩባ መሰራት እንደሚያምራት አውቋል። ከዚያ ወገኗ ቢታረድ ቢጠፋ ለደንታው ነው። ለሆዳም ጎረምሳ የአማራ ወጣት የጥሬ ስጋና የድራፍት መግዣ ከሁለት ጃምቦ ጋር ከጣልክለት፣ ፈርሳ በሜካፕ ኃይል የተሰራች የሆነች ወደል ካቀረብክለት፣ የፋሲል ከነማና የባህር ዳር ከነማ የእግር ኳስ ክለቦች ዋንጫ እንዲበሉ ካገዝካቸው፣ ከኦሮሚያ ክልል ጥቂት ሚሊዮን ብሮችን ለሽልማት ከወረወርክለት፣ እንደ ዝናሽ ከወገኑ መካከል አንዲት ሴት መርጠ አግብተ አማች ነኝ ካልከው በቃ ለምን አርደው አይበሉሁም፣ ጉዳዩ አይደለም። ለምሁር ነኝ ባዩ ሆዳም አማራ የሆነ ስብሰባ ላይ ደጋግመ ከጋበዝከው፣ የፊት ወንበር ላይ ካስቀመጥከው፣ አማካሪ ብለ ከጎን ከሸጎትከው፣ እንዲበላ ሳታቋርጥ ግብዣ ካበዛለት፣ ተደጋጋሚ የውጭ ጉዞ ከአውሮፕላን ትኬት ጋር ከቻልከው፣ አበል ሞቅ ሞቅ አድርገ ከወረወርክለት፣ የቀበሌም ቢሆን የኪራይ ቤት በርካሽ ዋጋ ከሰጠኸው፣ የቤት መስሪያ ቦታ በማህበርም ቢሆን አቅፈ ካስመዘገብከው፣ አይደለም ወለጋ ያለ የማያውቀውን አማራ ለምን ወላጅ እናትና አባቱን አፈር ከደቼ አያስግጡበትም? አያገባውም። አበቃ። የዲያስፖራ ሆዳም አማራው ደግሞ የተለየ ነው። 7 ዲግሪ አለኝ ይላል። አንድ ድግር ያለው ገበሬን ሕይወት ሲለውጥ ግን አታየውም። በደረሰበት መራባት፣ መብላት፣ መጠጣት፣ ግፋ ሲል መፎከር፣ ማቃጠር። ወገኑ እየታረደ ለአራጁ ይሟገታል። ትቶት ለሚፈረጥጠው መከላከያ ለብርሃኑ ጁላ ዶላር ያዋጣል። ለሚሞትለት ፋኖ የአማራ ሚኒሻ ካልሲ መግዣ አውጣ ሲባል ወገቤን ይላል። ወያኔ በጭና ተክለ ሃይማኖት እያረደችው እየየ ይልና የአብዩ ኦነግ በወለጋ ሲያርደው ድምፁን ያጠፋል። እንደ ትግሬዎቹ ለወገኖቹ ሰልፍ መውጣት ይዘገንነዋል። ሐሞቱ የፈሰሰ ነው። ለአብይ አህመድ ድጋፍ ባንዲራ ጠቅልሎ ላንቃው እስኪሰነጠቅ ሲያላዝን ይውላል። ተስፈኛ ነው ለኮንዶሚኒየም፣ ለዝሙት፣ ለነፃ የአውሮፕላን ትኬት፣ ለስልጣን፣ ለሹመት ተስፈኛ ነው። ከስደት የተመለሱት አባቶች እንኳ የጎንደር አማሮቹ ጳጳሳት ለአብይ እንዴት እንዴት እንደሚሆኑለት እያያችሁ አይደል? ቤተ መንግስት ደጋግሞ መጋበዝና ነፃ የአውሮፕላን ትኬት በማግኘታቸው ብቻ ለወገናቸው መታረድ እንዳይተነፍሱ አደረጋቸው። አብይ አህመድ ወንድ ሴቱን ኢትዮጵያ እያለ ነው አማራውን አቀዝቅዞ ዘቅዝቆ ያናፈጠው፣ አጥቦ ነው ጨምቆ ያሰጣው። አማራ አብይ ላይ አኩርፎ ሰልፍ ሊወጣ ነው እንዴ አለና አብቹ ሆዬ ወያኔን ከቆላ ተንቤን ጎትቶ መሳሪያ ሰጥቶ ሰሜን ወሎን፣ ሰሜን ጎንደርና ደቡብ ጎንደርን እንዳሻሽ ሁኝበት አላት። የሚመኩበትን የቅዱስ ላሊበላንም እንደፈለግሽ ፈንጭበት ብሎ ማስረከባት። ውቀጫቸው ብሎ ስቦ አምጥቶ አስከሸከሻቸው። ብርሃኑ ጁላና ባጫ ደበሌ እንዲያላግጡባቸው ማስደረገ። መሳሪያቸውን ገፎ በድንጋይ ተዋጉ ብሎ አላገጠባቸው። አብይ አማራን ገና አላጠፋውም፣ እንደፈለገውም አልሆነለትም። በሚፈልገው መጠን ሊያልቅለት አልቻለም። ገዳዮቹ እየሰሰቱ 201,000 ብቻ የቁጥቁጥ እየገደሉ ስም ነው የሆነበት።
አማራን በማሳረዱ የሚከሰው የሚጮህበትም የነጮች ድርጅት እንደሌለ ቢያውቅም እሱ ግን ይፈልግ የነበረውና በአንድ ቀን የ100,000 አማራ መታረድ እንደቋመጠ ነው የቀረው። አቅም አጣ። ቤተ ክርስቲያን ሲያቃጥል ወዲያው ካቴድራል ይሰራል። አማራ ነጋዴውን በኦሮሚያ ሀብት ንብረቱን ሲያወድምበት ወዲያው አፈር ልሶ አቧራውን አራግፎ ይነሳል። ያልገባው ምስጢር፣ አማካሪ አጋንንቶቹም ያልደረሱበት የተሰወረበት ምስጢር ይሄ አይነቱ።